ለእኛ እመቤታችን ከእግዚአብሔር የተሰጠች፣ ከአንስተ ዓለም የተለየች፣ ከፈጣሪ በታች ከፍጡራን በላይ ከእግዚአብሔር የተሰጠች እግዚአብሔራዊ ስጦታ ናት። ያቺ በብሉይ ኪዳን የምናውቃት ታቦተ ጽዮን፣ አሰርቱ ቃላት የተጻፈባት ያቺ ታቦት ወደ ፍልስጤም ተሰዳ ሂዳ ዳጎን የተባለውን ኃጢአት፣ ክፋት፣ ተንኮል ገልብጣ ቀጥቅጣ አመድ አርጋ ነው የተመለሰችው። የእግዚአብሔር አስሩ ቃላት የተጻፉባት ታቦት ታምር ነው የሰናችው። ይቺ ደግሞ አማናዊቷ ታቦት እመቤታችን ቅድስት ድንግል ማርያም ልጇን ወዳጇን ክርስቶስ ኢየሱስን ይዛ ወደ ግብፅ ተሰዳ ሂዳ ከአባታችን ከአዳም እስከ ልጆቹ ድረስ በልቡናቸው ነግሶ ያለውን ዲያብሎስ ቀጥቅጣ ነው የተመለሰችው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? በዚሁ በቅዱሱ ስፍራ እንደቆማችሁ በሕይወታችሁ፣ በኑሯችሁ፣ በስራችሁ ቅድስት ድንግል ማርያም ትቁምላችሁ። በዛሬው ዕለት ራሱ ካህን ደቀ መዛሙርቱን ልዑካን እናቱን መንበር አድርጎ ያከበረ እግዚአብሔር እናንተንም ጸሎታችሁን ሰምቶ የልቡናችሁን መሻት ይፈጽምላችሁ። ቅድም መግቢያው ላይ ያስተማሩንን መምህር ቃለ ሕይወት ያሰማልን። መላከ ሰላምንም ቃለ ሕይወት ያሰማልን። መላከ ኃይልንም ቃለ ሕይወት ያሰማልን። ሌሊቱን ሙሉ ሲያገለግሉ ቁሞ ያደሩትን ሊቃውንቱን ካህናቱን ሁሉ እግዚአብሔር ይባርክልን። መጋቤ ሕሩያን ግርማንም እግዚአብሔር ይባርክ። እናንተም ደግሞ እየጸለያችሁ ምጽዋት እየሰጣችሁ ከእግዚአብሔር ጋር እየተነጋገራችሁ ያላችሁትን ሁሉ ሀሳባችሁን ይምላላችሁ። ስለ እመቤታችን አምልተን አስፍተን ብንናገር የሚዘለቅ አይደለም። ክብሯ የገነነ ነው። ስለ እርሷ በ46ቱ መጻሕፍተ ብሉያት፣ በ35ቱ መጻሕፍተ ሐዲሳት፣ በስምንቱ መጻሕፍተ ሊቃውንት፣ በሦስቱ መጻሕፍተ መነኮሳት፣ በአጠቃላይ በአራቱ ጉባኤያት፣ ከዚያም ደግሞ አልፎ በገድላቱ በድርሳናቱ ስለ ቅድስናዋ፣ ስለ አምላክ እናትነቷ፣ እግዚአብሔራዊ ስጦታ ስለመሆኗ በስፋት በጥልቀት ተገልጧል። ለእኛ እመቤታችን ከእግዚአብሔር የተሰጠች፣ ከአንስተ ዓለም የተለየች፣ ከፈጣሪ በታች ከፍጡራን በላይ ከእግዚአብሔር የተሰጠች እግዚአብሔራዊ ስጦታ ናት። እመቤታችንን ለእኛ እግዚአብሔር ስለሰጠ ክብር ምስጋና ለእሱ ይሁን። ነቢያቱ በብዙ ኅብረ ትንቢት፣ አበውም በብዙ ኅብረ አምሳል ገልጠዋታል። ያቺ በብሉይ ኪዳን የምናውቃት ታቦተ ጽዮን፣ አሰርቱ ቃላት የተጻፈባት ያቺ ታቦት ወደ ፍልስጤም ተሰዳ ሂዳ ዳጎን የተባለውን ኃጢአት፣ ክፋት፣ ተንኮል ገልብጣ ቀጥቅጣ አመድ አርጋ ነው የተመለሰችው። የእግዚአብሔር አስሩ ቃላት የተጻፉባት ታቦት ታምር ነው የሰናችው። ይቺ ደግሞ አማናዊቷ ታቦት እመቤታችን ቅድስት ድንግል ማርያም ልጇን ወዳጇን ክርስቶስ ኢየሱስን ይዛ ወደ ግብፅ ተሰዳ ሂዳ ከአባታችን ከአዳም እስከ ልጆቹ ድረስ በልቡናቸው ነግሶ ያለውን ዲያብሎስ ቀጥቅጣ ነው የተመለሰችው። ክብር ለእሷ ይሁን። አዎ፣ ተሰዳ ሂዳ ጉየተ ሕፃን አጉየዮ ለዲያብሎስ ይላል ቅዱስ ቄርሎስ። የሕፃኑ ስደት ዲያብሎስን እንዲሰደድ አደረገው፣ አሰደደው ይላል ቅዱስ ቄርሎስ። ይህ አይነት ታምር ምሰራ እናት ናት። አዎ፣ ያቺ ታቦት እስራኤላውያንን በዱር በገደል በበረሃ ሁሉ ትመራቸው ነበር። አማናዊቷ ታቦት ደግሞ እኛን እስራኤል ዘነፍስ የተባልነውን እኛን እየመራች ወደ ምንጩ ወደ ክርስቶስ የምታደርስ መርህ ለመንግሥተ ሰማያት የተባለች ይችን የሰጠ አምላክ ክብር ምስጋና ይግባው። ያቺ ታቦተ ጽዮን ወደ ሀገሯ ስትመለስ በምክረ አይሁድ ጸንቶ ከአይሁድ አንደኛው የሆነው ኦዛ የተባለው ክፉ ምክር ተቀብሎ ያችን ታቦት በእጁ ሊዳስስ እጁ ሲዘረጋ የእግዚአብሔር መልአክ እጁን ቀጣው። ተመልከቱ። ዛሬ ደግሞ እመቤታችን ከዚህ ዓለም እረፍት ስታርፍ የተከበረውን የተቀደሰውን፣ አዎ፣ አይሁድ በምቀኝነት ተነስተው ስጋዋን እናቃጥላለን እንደ ልጇ ተነሳች እያሉ እነዚህ ክርስቲያኖች ሊያውኩ አይደለም ብለው ሲሸበሩ፣ ይሄ ከነሱ አንደኛው የሆነው ጣፋንያ ወይም ሶፎንያስ የተባለው የእመቤታችንን አስከሬን ወይም አስከሬኑ ያረፈበትን ሸንኮር ሊይዝ ሲሞክር ሁለት እጁን መልአክ ቀጣው። ይኸውላችሁ የእመቤታችን ስጋዋ የተከበረ ነው። አዎ፣ እመቤታችንን ከአንስተ ዓለም የመረጣት እግዚአብሔር ነው። ተመልከቱ፣ ስጋዋ በተቀደሱት በተመረጡት በሐዋርያት ነው የሚገነዘው የእግዚአብሔር ልጆች በልጇ ፈቃድ። ዛሬም እንግዲህ ይህንን ታቦተ ሕጉን የሚዳስሱት እግዚአብሔር የመረጣቸው ካህናት በክህነት ያከበራቸው ናቸው። እንዲሁ ዝም ብሎ ያለ ፈቃድ አይሆንም። የእግዚአብሔር ልጆች፣ ሰዎች ያለማወቅ ታቦት ምንድን ነው? ካህን ምንድን ነው? ቅዱሳን ምንድን ናቸው ይላል። ይገርማል። ዛሬ እንኳን የእመቤታችንን ዕርገት አምልተን አስፍተን ስንነሳ ስንናገር ብዙዎች ይቃወማሉ። እግዚአብሔር ይቅር ይበላችሁ። በተአምኖ ፈለሰ ሄኖክ የሚለውን እያነበቡ ቅድም እንደሰማነው በሃይማኖት ሄኖክ ወደ እግዚአብሔር ወደ ላይ አረገ። አዎ፣ ወደ ላይ አረገ የሚለውን እየሰበኩ እየተናገሩ የእመቤታችንን ይቃወማሉ። ምን ይሄ ብቻ፣ ቅዱስ ጴጥሮስን ለንስሐ ያበቃው የዶሮ ጩኸት ነው ይላል። ይሄ የተጻፈውን ያምናሉ፣ ይሄን ይሰብካሉ። የዶሮ ጩኸት ቅዱስ ጴጥሮስን ለንስሐ ካበቃ የወለደች ያቀፈች ያጠባች እመቤታችን እንዴት ኃጢአተኞችን ከሲኦል ወደ መንግሥተ ሰማያት እንዴት አታሸጋግርም? ታሸጋግራለች? አታሸጋግርም? ተናገሯ።
ይኸውላችሁ የእግዚአብሔር ልጆች፣ ኤልሳቤጥ እኮ ድምጿን ሰምታ፣ የማርያምን ድምፅ ስትሰማ በውስጧ በማኅፀኗ ያለው ዮሐንስ ዘለለ። እንግዲህ እቺ ታቦተ ጽዮን ወደ ዳዊት ከተማ ስትሄድ ዳዊት አመስግኗል አላመሰገነም? ክብረ መንግስቱን ጥሎ። ያቺ ግን ሜልኮል የተባለችው ብትንቅ አንደበቷ ተዘግቷል። ይኸውላችሁ እግዚአብሔር ያሳያችሁ። እግዚአብሔር ያከበራቸውን ማክበር፣ እናቱን ማክበር፣ ቅዱሳንን ማክበር በረከቱ ለእኛ ነው። ስለዚህ እንግዲህ ትንሣኤዋን ዕርገቷን እየተናገርን ነው። አሁን ስለ ትንሣኤ ስናወራ የሚነሳው ልባችን ነው። የእኛ ልብ ነው የሚነሳው። ልብ በሉ። በክፋት አልጋ፣ በምቀኝነት አልጋ፣ በተንኮል አልጋ የተኛን መነሳት፣ አዎ፣ በክፉ ሀሳብ ውስጥ ያለን ሁሉ መነሳት ይኖርብናል። እና ስለዚህ በአጭሩ ይህን ለብርሃነ ዕርገቷ እግዚአብሔር ስላደረሰን ክብርና ምስጋና ለእርሱ ይሁን። የእመቤታችን በረከት ረድኤት ከሁላችሁ ጋር ይሁን። በሁላችሁ ላይ ይደርባችሁ። እግዚአብሔር ልጆች፣ ማርያምን ጥሯት። ልጆቻችሁ የማርያምን ስም እንዲጠሩ አድርጉ። ምግብም ልብስም ናት ማርያም። ማርያም ለእኛ ሰፊ እርሻ ናት። ክርስቶስ አዝመራን ለእኛ የሰጠች ማርያም የኤልያስ መሶብ ናት። አዎ፣ ክርስቶስ መናን እንዳንራብ የ5500 ዘመናችንን ራብ የቆረጠውን ክርስቶስን እውነተኛውን ህብስት ወልዳ የሰጠችን ማርያም ጠለቅ ያለ ጉድጓድ ናት፣ ጥልቅ ጉድጓድ ናት። ሕይወት መድኃኒት የሆነውን የሕይወት ውሃ ክርስቶስን ወልዳ ለእኛ የሰጠችን ማርያም ሰማይ ናት። የእግዚአብሔር ልጆች፣ ማርያም ሰማይ ናት። ብርሃናትን የፈጠረውን ክርስቶስን፣ ፀሐይ ክርስቶስን ወልዳ የሰጠች የእግዚአብሔር ልጆች፣ አዎ፣ ማርያም ሰፊ ከተማ ናት። ንጉሡ እስከ ሰራዊቱ የከተመባት፣ በአፈ መላእክት የምትመሰገን የእግዚአብሔር ልጆች፣ ዛሬ በልጇ ኃይል ሞትን ድል አድርጋ ነው የተነሳችው። የእግዚአብሔር ልጆች፣ የእሷ ሥጋ በምድር እንዳይቀር የእግዚአብሔር ፈቃዱ ነው። ምን የእሷ፣ የሰማዕቱ የቅዱስ ቂርቆስ፣ ያን ሁሉ መከራ የተቀበለ ሕፃኑ ቂርቆስ ተመልከቱ። መጨረሻ ላይ እኮ ሥጋ በመሬት በምድር ላይ ወድቆ አይቀርም። ዲበ ሰረገላ ኤልያስ ህየ ያነብረከ፣ ኤልያስ ባረገው ሰረገላ ላይ ሥጋ ይቀመጣል። ሕፃኑ እኮ ክርስቶስን ስለገለጠ፣ ክርስቶስን ስለሰበከ። አዎ፣ የሕፃኑ አንደበት ርቱዕ ነው። የኔና የእናንተ ግን ዝግ ነው። የእግዚአብሔር ልጆች፣ በጣም ያሳዝናል። በእውነቱ መናገር ያስፈልጋል። እውነት የሆነውን መናገር ያስፈልጋል። አዎ፣ ለዓለም መናገር ያስፈልጋል። ነገረ ክርስቶስን ለዓለም ማሳወቅ ያስፈልጋል። ሰው ሰውን አይቶ መምጣት የለበትም። ሰው የተሰቀለውን ክርስቶስን አይቶ መምጣት። አሁን ብዙዎቻችን እየወደቅን ያለነው ሰው እየተከተልን፣ ጠጉር ያሳደገውን፣ ጥፍር ያለውን ታምር መስሏችሁ፣ ያማ ገደል ነው የሚሰዳችሁ። ክርስቶስን ተከተሉ። በቀራንዮ የተሰቀለው እሱ ነው። ደሙን ያፈሰሰው እሱ ነው። ነፃ ያወጣን እሱ ነው። ከሞት ወደ ሕይወት ያሸጋገረን እሱ ነው። ከሰው ምን ትጠብቃለህ ወዳጅ? ባለ ሰዓት ሁሉ ወደ አንተ ይሮጣል። ገንዘብ በእጅ ያለ ሰዓት ሁሉ ወደ አንተ፣ ሁሉ አንተን ይከባል። በዚህ ዓለም ስትሾም ሁሉ ስለ አንተ ያወራል፣ አንተን ይከባል፣ አንተን ያከብርሃል። ወደ አንተ ይሮጣል፣ የምትናገረውን ይሰማል። አንተን ለማግኘት እግሩ እስከሚቆስል ድረስ ይሮጣል። ኃላፊ የሆነውን ሰው ሲሾም እንኳን ለተሾመው ለተቀመጠባት መኪና እንኳን ክብር ይሰጣል። ነገ ግን የያዘው ሲጠፋ፣ መልኩ ሲረግፍ፣ ጆሮው ሲደነቁር፣ ሚበላውን ሲያጣ፣ ብሩም ወርቁም ስልጣኑም ሲጠፋ ይህ ሁሉ የሚሮጠው ሁሉ ይሸሻል። ባገኘ ብታገኝም ባታጣም ካንተ ጋር የሚሆነው ክርስቶስ ብቻ ነው። በሉ እስቲ እግዚአብሔርን አመስግኑ።
ብታዝንም ብታለቅስም ካንተ ጋር እስከ ዘላለም ተዋህዶ የሚኖረው ክርስቶስ ነው። የተሰቀለልህ ክርስቶስ ነው። ዋጋ የከፈለልህ ክርስቶስ ነው። ስጋውን ቆርሶ ደሙን አፍሶ አንተን አብልቶ አጠጥቶ ያሳደገ ያኖረ እሱ ነው። ስለዚህ የእግዚአብሔር ልጆች የእሱን ቁስል ቁስሉ ይጥራችሁ፣ ጅራፉ ይጥራችሁ፣ ይጠዝጥዛችሁ። የእግዚአብሔር ልጆች ዛሬ ቅዱሳን እኮ ይህን የመሰለ ቤተ ክርስቲያን ተሰርቶላቸው ገድላቸው የሚተረጎምላቸው ቃል ኪዳናቸው እንደ ጥላ ሆኖ ሁላችንን የሚጠብቀን ለምን መሰላችሁ? አዎ የክርስቶስ ቁስል ስለጠዘጠዛቸው ነው። ነገረ ክርስቶሱ በአንደበት ሳይሆን በሰውነታቸው በሕይወታቸው ስለሚኖሩ፣ አዎ ያ ጅራፉ ችንካሩ ስለጠራቸው ነው። ዋጋ ከፍለው ነው። መከራ አይተው ነው። ስቃይ አይተው ነው። የእግዚአብሔር ልጆች ይህን አስተውሉ፣ ተገንዘቡ። የእግዚአብሔር ልጆች ሰው ይመጣል፣ ሰው ይሄዳል። ገንዘብ ይመጣል፣ ገንዘብ ይሄዳል። ይህ ሁሉ ኃላፊ ነው። ማያልፈው ክርስቶስ የድንግል ማርያም ክርስቶስ ብቻ ነው። ክብር ምስጋና ለእሱ ይሁን። እና መጨረሻ ላይ የማሳስባችሁ ክርስቲያኖች በጾማችሁ ወቅት፣ በጸሎታችሁ ወቅት በዚህ በቅዱሱ ስፍራ ተሰብስባችሁ እናንተ እግዚአብሔር እድል ሰጥቷችሁ ገጥሟችሁ ይህን በመሰለ አደባባይ ይኸው ከእግዚአብሔር ፊት ቆማችሁ ከድንግል ማርያም ፊት ቆማችሁ እየዘመራችሁ እያመሰገናችሁ ቃል በቃልም እየተነጋገራችሁ ነው። ከዚህ የበለጠ እድል የለም በእውነቱ። አሁን ይህንን ያጡ እህቶች ወንድሞች አሉ። በአልጋ ታስረው ያሉ፣ አንደበታቸው የማይናገር፣ የሚበሉትን የሚጠጡትን ያጡ፣ በእውነቱ ነጠላ መስፈርት ሆኖ ጫማ መስፈርት ሆኖ የተቀዳደደ ልብስ ለብሼ እንዴት እከሌ ከምትባል ጓደኛዬ ጋር ልቁም ብለው ከቤታቸው እየቀሩ አሉ። የእግዚአብሔር ልጆች እነሱ ቢገባቸው ያን ጥለው ይመጡ ነበረ። ግን እናንተ አታሳርፉማ። የለበሳችሁት ይቺ ይህን ለብሳ መታ ትላላችሁ። ይሄ ውድቀት ነው። እንደዚህ አይባልም፣ እንደዚህ አይባልም። የሰው ሞራል አይነካም። ይዋላችሁ። ስለዚህ እንደዚህ አይነት ወጣቶች አሁን አሉ በዚህ በእኛ በርዕሰ ከተማችን። በእውነቱ ምናልባት ይህን ድምፅ የምትሰሙ ኢትዮጵያውያን ኦርቶዶክሳዊ አእምሮ ያላችሁ ሁሉ ለወጣቶቻችሁ እዘኑ፣ እዘኑ። መቼም እኛ ቤተ ክርስቲያን በመገንባት ማን ይችለናል? በእውነቱ በሰራነው ቤተ ክርስቲያን ደግሞ የሰውን አእምሮ አስተካክለን ካላስገባን እንዴት ይሆናል? ፉከራውን አትሰሙም እንደ እናንተ? በሚዲያ አትሰሙም እንደ የሚፎከረው የሚባለውን አትሰሙም እንደ? አዎ አሁን እኮ ዱላ የለም እኮ። ይችን ቅድስት ንጽሕት እውነተኛ የሆነችውን አስተምሮ ተዋህዶ ሃይማኖት ይችን ከሥላሴ ልጅነት አግኝተን ጸንተን ያለንባትን ከማንም ጋር ማትተካከለው የዚችን አስተምሮ ለማበላሸት ነው። አሁን በአእምሯችሁ እየሰሩ ነው። የእግዚአብሔር ልጆች ተጠንቀቁ። አእምሯችሁን ክፍት አታድርጉ። በራብ ምክንያት በችግር ምክንያት ወጣቶቻችን ሊበተኑ አይገባም። መሰብሰብ አለብን፣ መሰብሰብ አለብን። በእውነቱ ቤተ ክርስቲያን እንደምንገነባ ወጣቶች አሁን እዚህ ከኛ ጋር የሚያገለግሉ እህቶች ወንድሞች አሉ። ማታ ደግሞ ጦማቸውን ያድራሉ። አሁን እነዚህን እኮ አታውቁም እናንተ። በእውነቱ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ እህቶች እባካችሁ ነገ ሀገራችንን የሚረከብ ወጣት እንዳናጣ፣ ነገ ይህን ሃይማኖት የሚያስቀጥል ካህን እንዳናጣ፣ በችግር ምክንያት ይሄ ምክንያት ሆኖ የእግዚአብሔር ልጅ ይሄ ምክንያት ሆኖ ልጆቻችን ከቅዱሱ ቦታ እንዳይለዩ እንዳይለዩ። በጎረቤታችሁ ስንት ችግር አለ፣ በእውነት ስንት ችግር አለ፣ ስንት መከራ፣ ስንት ራብተኛ አለ። የእግዚአብሔር ልጆች እኛማ መንፈሳዊውን እናስተምራለን። ይኸው እንዲሁ እኮ የእኛ ዘመን እኮ አሁን ጥሩ ነው እኮ፣ ትምህርት እየተሰጠ አይደለ ያለው? እየተሰጠ እኮ ነው። አብያተ ክርስቲያናት ሁሉ ተከፍተው ትምህርት እየተሰጠ ነው። ድሮ እኮ ታምረ ማርያም ብቻ ተነቦ የምንሄድበት ያ ቅዱስ ዘመን ነበር። አሁን እንግዲህ አስተምሮም እየተሰጠ ነው፣ ግን ጽናት የለም። በቃ አልጸናንም፣ አንሰማም። አሁን እኛ ልክ እንደ ዘፋኙ ይህን የሰውን ጉሮሮ አቤት እንዴት አድርጎ እንዴት እያል እየመረጥን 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 ባዶ ቀረ። እግዚአብሔር በማንም ላይ አድሮ እኮ ይናገራል። ለአህያይቱ እኮ ነው መልአክ የተገለጠው። ይህን አታውቁም እንዴ? ድንጋዮችን እኮ ነው ያናገረው። ድንጋዮችን እኮ አሳምኖ ድንጋይ አለዝበው እንጨት አለዝበው ድንጋይ ጠርበው ያሉትን እኮ አዎ ሀብተ ክህነት ሰጥቶ ለማዕረግ አብቅቷል እኮ እግዚአብሔር። ስለዚህ እባካችሁ እባካችሁ ሰው መሆናችን አንዘንጋ፣ ለወገኖቻችን እንድረስላቸው። አዎ በተለይ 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 ደጋግሜ ደግሜ የምናገረው ብዙ ወጣቶች ይቸገራሉ፣ ወንድሞች ይቸገራሉ፣ እህቶች ይቸገራሉ። አግዟቸው፣ ድረሱላቸው። የነሱን ችግር እናንተ ከሰማችሁ የእናንተን ደግሞ እግዚአብሔር ይሰማል አይሰማም? በለው አሁን በታቦቱ ፊት ቃል ግቡ እስቲ የተቸገሩትን እንረዳለን። እጅ ወደ ላይ አሁን እጅ ነው የላችሁም እንደ እናንተም ችግርተኞች ናችሁ። ወጣቶቹ ተው፣ እናንተ ምን አላችሁ? ለእናንተ እኮ ነው። እኔ ደጋፊ ላበጅ አይደለም፣ በእውነቱ በጣም ብዙ ገጠመኝ ስላለኝ ነው። በገንዘባችሁ የእግዚአብሔር መንግስት ግዙ፣ ኃጢአት አትግዙ። በእውነቱ እዚህ ከተማውን ስንት ባለ ሀብታል 5 ዓመት አንድ ወጣት ተምሮ ያስተማረው ዝም ብሎ ያሰናብታል፣ ወረቀት ሰጥቶ ማን ይረከብ? ይሄ ሂዶ ክብሪት ለኩሶ ሀገር ማቃጠል ይነሶል ማን ይሰብስቡ? በሰዓቱ ካልተሰበሰበ። አዎ አሁን ሁል ቀን እነግራችኋል፣ ዛሬም እነግራችኋል፣ ትላንትም እነግራችኋል። ሀደራችሁ ሀደራችሁ በእውነቱ ልጆቻችን ወደ አልባሌ ቦታ የሚሄዱት ተስፋ ቆርጠው፣ ተስፋ አታስቆርጡ። እናንተም ተስፋ ሁኑ። እናንተም ደግሞ ከሁሉ በላይ ከገንዘብም ከእውቀትም ከልብስም በላይ ማን አለላችሁ? እግዚአብሔር አለላችሁ። እግዚአብሔር ይሁናችሁ። በሄዳችሁበት እውቀት ይሁናችሁ። በእውነት ማጣትን የመሰለ ክፉ ነገር በእውነቱ የሰው እጅም አያሳያችሁ። በእውነቱ አዎ። እና እዚህ ባለገንዘቦች ባለጉልበቶች እዚህ ያላችሁ በጎረቤታችሁ ያሉትን ወጣቶች አስቧቸው። ነገ አሁን ትምህርት ቤት ይከፈታል። እስቲ ልጆቻችሁ እናንተ ታስተምራላችሁ። አቅም የሌላቸው ደግሞ ቤት ይውላል። እነሱም እንዲማሩ አድርጉ። ወደ ቤተ ክርስቲያን እንዲመጡ አድርጉ። በእውነቱ እና ስለዚህ ሀደራይ በጣም የጠበቀ ነው። ሌላ ጊዜም እነግራለሁ። እና ስለዚህ እግዚአብሔር ሁላችሁንም ይባርካችሁ፣ ይቀድሳችሁ። የስጋውና የደሙ ራብተኛ ማትሁኑ እናንተ በእውነቱ አሁን እኮ ቅዱሳን የሚሳደበው የጠገበው ሆዱ ስለጠገበ ጠዋትም ማታም ስለሚበላ ኪሱ ገንዘብ ስለሞላ ጾም የለውማ ጸሎት የለውማ። ዝም ብሎ እንደ አሳማ እየበላ እየጠጣ ይተኛል። ጠዋት ተነስቶ ደግሞ እንደፈለገ ያገሳል። በእውነቱ እንደሱ አይደለም፣ እንደሱ አይደለም። ይሄ ክርስቶስን ተርቧል። ይሄ ቢሰብክ እውነት እንዳይመስላችሁ የለውም፣ ውስጡ ባዶ ነው፣ ባዶ ነው። ሲጀመር እናቱን እያቃለለ እሱ የመረጣቸውን የጠራቸውን አልጫውን ዓለም ያጣፈጡትን እየተሳደበ እየነቀፈ እንደዚህ ብሎ ነገር የለም። ሲጀመር ክብር ለሚገባው ሁሉ ምን አድርጉ? ክብር ስጡ። ከቤት ነው የሚጀምረው። ልጆች አባታችሁን እናታችሁን አክብሩ። እናቶችም አባታ ልጆቻችሁን በስርዓት አሳድጉ። ወደ እግዚአብሔር ቤት አምጧቸው። ቃሉን ይማሩ፣ ቃሉን ይማሩ። የእግዚአብሔር ልጆች የዚህ የፌስቡክ ሰለባ ሆኖ ልጆቻችሁ እንዳይቀሩ የቅዱስ ያሬድ ዜማ ሰለባ ይሁኑ። አዎ ከመቅደሱ ያገልግሉ፣ ያመስግኑ፣ ስጋውን ይብሉ፣ ደሙን ይጠጡ፣ ማሕሌቱን ይቁሙ፣ ሰዓታቱን ይቁሙ። እንደዚህ አድርጋችሁ ነው መቅረጽ ያለባችሁ የእግዚአብሔር ልጆች። እና ስለዚህ ሀደራችሁ ስለ ልጆቻችሁ በተለይ ስለ ወጣቶቻችን ሀደራ ተቀበሉ። በእውነቱ ተቀበሉ። ሶስት አራት ልብስ ያላችሁ አምስት ልብስ ቁም ሳጥናችሁን አሽጋችሁ ልትጸድቁ ነው። አሁን እስቲ ከዚያም ወጣ አድርጋችሁ ስጧቸው፣ ስጧቸው፣ ትባረካላችሁ። ስትሰጡ እግዚአብሔር ይባርካችኋል፣ እናንተም ትደሰታላችሁ። ሰጪውም ደግሞ በጣም ደስ ይለዋል። የእግዚአብሔር ልጆች እና እግዚአብሔር ከሁላችን ጋር ይሁን። ካሁን በኋላ እንደዚች አይነት ጉዞ ነው የምንሄደው። ምክንያቱም ሀገርን የሚያስቀጥል ሃይማኖት የሚጠብቅ አባት እናቱን የሚያከብር ልጅ ነው የሚፈለገው። አሁን የሚፈለገው ይሄ እና ስለዚህ በማህበርም አሁን ቅድም እንደተባለው በእውነቱ በእኔ ሀገረ ስብከት ማህበረ ቅዱሳን ማዕከሉም ጥሩ እያገለገሉ ነው። እየተመካከርን ጥሩ እየሰራን ጥሩ እያገለገሉ ነው። ይህም ገጠር መርጃው እንግዲህ ከተመሰረተ ቆይቷል። ይላላካሉ፣ አብያተ ክርስቲያናትን ያንጻሉ፣ አባቶችንም ያከብራሉ። ጥሩ ነው በጣም በእውነቱ የተባረከ አንድነት ያድርግላችሁ። ግን በማህበራችሁ አዎ መሰበክ ያለበት በመጀመሪያ ነገረ ክርስቶስ፣ ነገረ ማርያም፣ ስርዓተ አምልኮ፣ አዎ ይህ ሁሉ መታወቅ አለበት። በእውነቱ እንዲያው በዚያ ማህበር ላይ ያለ አባል ሁሉ ስጋ ወደሙ መቀበል አለበት። ይቅርታ ያለው መሆን አለበት። በቃ እንዲያው በስሜት መጓዝ አይደለም በእውነቱ አዎ። እና ራስን ማስተካከል እንደዚሁ ይገባል። እና ስለዚህ ትላንት እንግዲህ እኔ በእውነቱ እግዚአብሔር ሁላችሁንም እንኳን ረዳችሁ፣ ቤተ ክርስቲያኑ አደጋ ደረሰበት ብዬ ነበር የሄድኩት። እመቤታችን ደግሞ በራሷ ታምር ይኸው ነፃ አውጥታለች። በእውነቱ እግዚአብሔር ክብር ምስጋና ይግባው። ብዙ ወጣቶች ነበራችሁ፣ በዚሁ በእኛም ሃይማኖት ያላችሁ፣ ሌሎችም በሌላም ያላችሁ ወንድሞች፣ ሙስሊሞችም ሌሎችም የጸጥታ ኃይሎች፣ እንደገና ደግሞ የከተማዋ ክብርት ካንቲባ ሁሉ በእውነቱ ይህን የእሳት አደጋ ማጥፊያ ሁሉ ይዘው መጠው ወጣቶች ሁሉ ተሰባስበው ያን እንግዲህ እግዚአብሔር በፈቃዱ እግዚአብሔር በምሕረቱ አቀዝቅዞልናል እና ጥንቃቄ ማድረግ ጥሩ ነው። ጥንቃቄ ማድረግም ጥሩ ነው እና እንግዲህ እኛ ትንሽ ለበረከት ያህል ይችን ብለናል። እናንተ ደግሞ አግዟቸው፣ በደንብ አግዟቸው፣ አግዟቸው፣ እርዷቸው። የተዘጉ አብያተ ክርስቲያናትን በጋራ እናስከፍታለን። መምህራንን ሁሉ እየመደብን እንዲያስተምሩ እናደርጋለን። ሌላው ደግሞ በተጨማሪ ትላንት መልአከ ጽዮን አባ ወልደ አማኑኤል በእውነቱ ለተቸገሩት ወደ 90,000 ከዛ በላይ ከፍ የሚል ገንዘብ በማውጣት የጥራጥሬ የቁስ ድጋፍ በአንድ ገዳም ላሉ መናንያን መነኮሳያት ድጋፍ አድርገዋል። እግዚአብሔር ይስጥልን። አዎ እግዚአብሔር ይስጥልን። በእውነት እንደዚህ ለወንድም ለወገብ እንደዚህ የሚያግዝ ሰው ነው የሚያስፈልገው፣ የሚሰማ ሰው ነው ዋናው ስራ ይሄ ነው። እግዚአብሔር ልጆች ተራብኩ ብሎ ሰው እናንተ ጋር ሲመጣ ጦርነቱስ ይሁን በእውነቱ ራብ እኮ አይቻልም፣ በጣም ከባድ ነው። እና ስለዚህ ይህን አባም ስላደረጉ እግዚአብሔር ይስጥልን፣ አመሰግኖታለሁ። ባሉበት ይሰሙ ይሆናል። ሌሎቻችሁም በዚህ በገዳምም ያሉትን ተማሪዎች የምታግዙ ይህን ህንፃ ቤተ ክርስቲያኑ እንዲጠናቀቅ በገንዘባችሁ በእውቀታችሁም በውጭ ሀገርም በሀገር ውስጥም ሆናችሁ ያገዛችሁትን ሁሉ እግዚአብሔር ይባርካችሁ። በዚሁ በደብረ ፀሐይ ያላችሁትን ሁሉ በመላከ ኃይል መሪነት በመጋቤ ሕሩያን ግርማ መሪነት ወጣቶች ሁላችሁ ካህናቶች ተሰብስባችሁ ስላደረጋችሁት በጎ ነገር ሁሉ እግዚአብሔር ይባርካችሁ። እችን አሁን በጭቃም እንዳንሄድ እችን አስፋልት ስላደረጋችሁ እናመሰግናችኋለን። ልማቱንም ደግሞ እንደምታፋጥኑ እርግጠኛ ነኝ። እግዚአብሔር ከሁላችሁ ጋር ይሁን። የመጨረሻውና ዋነኛው ደግሞ ታሪክ አይሙት እንዲያጫውት ይባላል። በእውነቱ ያን የግንቦት 24ን ፕሮግራም ነሐሴ 24 ትደግማላችሁ አትደግሙ? እስቲ እንደግማለን። የት አላችሁ? ማን ቢያደርስ? ማን ቢያደርስ? ይሄን ስላችሁ ይኸውላችሁ አሁን ሄዳችሁ ለተክለ ሃይማኖት ምን ይዤ ልሂድ ምን ይዤ ልሂድ እያላችሁ እንዲያው ዝም ብላችሁ ፕሮግራም አድርጋችሁ ያስቀመጣችሁትን ሁሉ ዘርፋችሁ ይዛችሁ ነው አይደለም። አሁን ገንዘባችሁ አይደለም የሚፈለገው። በዚህ በቅዱሱ ስፍራ የምትፈለጉ እናንተ ናችሁ እንድትባረኩ። አዎ እዚያን ዕለት ስጋውን ደሙን ተቀብላችሁ የመንግስቱ ወራሾች እንድትሆኑ የመንግስተ ሰማያት ዜጋ እንድትሆኑ የይለፍ ትኬት እንድታገኙ እግዚአብሔር ልጆች የተፈለገው ይሄ ነው እንጂ እንዲሁ እንትን እንትን ይዛችሁ ከመጣችሁ እግዚአብሔር ይስጣችሁ፣ እኔ አልቆጣችሁ። ግን አትጨናነቁ። መጀመሪያ ራሳችሁ ነው ራሳችሁ ነውና ተቀደሱ፣ ተባረኩ፣ በእውነቱ ተባረኩ። እና ቅዳሜ ልክ ከተቻለ ማታ ከዋዜማው አንስታችሁ እዚያው ብታድሩ እግዚአብሔር በጻድቁ ላይ ያደረገውን ድንቅ ታምራት እያያችሁ አቤቱ ጌታ ሆይ በእኔም ልቡና ገብተህ ታምር ስራ እያላችሁ እያለቀሳችሁ ከክፉ ነገር ሰውረኝ፣ ጠብቀኝ፣ እንዲሁ የተበላሸውን ሁሉ አስተካክል እያላችሁ እያለቀሳችሁ ብታድሩ ጥሩ ጥሩ። እንደ ዛሬው ደግሞ ይሄ ዝናብ ምክንያት ሆኖ እንትን የሚላችሁ ከሆነ ቅዳሜ ልክ 11 ሰዓት አንስታችሁ ደብረ መንክራት ርዕሰ አድባራት ወገዳማት ደብረ መንክራት አቡነ ተክለ ሃይማኖት አንድነት ገዳም እንገናኛለን። አንገናኝም? ማን ይፍቀድ? በቃ እኮ እዛች መታችሁ በረከት እንድታገኙ አደራችሁ። እኔም መቼም ያው መንበረ ጵጵስናዬም እዛ ስለሆነ ተክለ ሃይማኖትም ደግሞ እኔን በጣም ስለሚረዱኝ ስለሚሰሙኝ፣ በእውነቱ ሰዎች ታመው ሲመጡ እኔን እንዲያ እንዲያ ይላሉ። አይ ኑ ብዬ እዛ ስዕላቸው ፊት ነው ማስተኛው። በእውነት ተክለ ሃይማኖት እንዲሁ ከፈጣሪ ምሕረት ይቅርታ አሰጡ ለዚህ ስል ይኸው ተፈቶ ይሄዳል። እግዚአብሔር ይመስገን። በእውነቱ እንዲህ ይሰማል፣ እንዲህ ይሰማል። እንዲሁ የማያሳፍሩ አባት፣ በእውነቱ የማያሳፍሩ አባት፣ ለእኔም ሞገስ የሆኑ እውቀት የሆኑ ከክርስቶስ በተሰጣቸው ጸጋ እናንተን የሚባርኩ ታላቅ አባት ናቸው። እና ስለዚህ ለእናንተ ደግሞ በእውነት ልዩ አድርጎ እግዚአብሔር በዚች ምድር ለምትኖሩ ተክልዬን ስለሰጣችሁ እግዚአብሔር ክብር ምስጋና ይግባው እና እንዳትቀሩ እንዳትቀሩ የእግዚአብሔር ልጆች፣ ዝናቡንም ምክንያቱንም አትፍሩ። እስቲ አሁን ተመልከቱ። ይሄ ዝናብ ቅድም ሲዘንብ አልነበረ? አሁንማ ሰልጥናቸዋል። ታቦተ ሕጉ ሲቆም እዚህ ቆሞ ዝናቡ ሲዘንብ በረከት ረድኤት ነው። ደግሞ በታሪክ ይሄ የኛ አካባቢ በእውነቱ በእግዚአብሔር መግቦት በእግዚአብሔር ጥበቃ የሚጠበቅ ነው። በጻድቁ አቡነ ተክለ ሃይማኖት ጸሎት የሚጠበቅ ነው። የተዘራ ሁሉ ይበቅላል። በእውነት ያለ መስኖ አገሩም ልምላሜው በጣም የሚገርም ነው። በእውነቱ አየሩም የሚጎዳ አይደለም። በእውነቱ አይጎዳም፣ አያምም። አሁን ዛሬ በውጭ ዓለም በሰለጠነው ዓለም ስንት ችግር አለ፣ ስንት መከራ አለ። የሄዳችሁ እናቶች ታውቃላችሁ። ልመለስ ልመለስ ብላችሁ ቸኩላችሁ የመጣችሁ፣ አሁን እዚህ ውስጥ ሳይቸግራችሁ ሄዳችሁ ቀምሳችሁ የመጣችሁ፣ ይሄ ነው የሚያምረው። አሁን በእውነት ሰው የሚያበላሽ ዓለም ኢትዮጵያ ናት እኮ ሰውን የምትቀድስ። በኢትዮጵያ ክርስቶስ አለ፣ ድንግል ማርያም አለ፣ ቅዱሳን አሉ። በእውነት ተሰፍረው ተዘርዝረው እንዲያው የማያልቁ ስውራኑ አሉ። በእውነቱ አሁን እኛን እየባረኩ ነው ያሉት በእውነቱ አዎ። እና ስለዚህ የእግዚአብሔር ልጆች እንግዲህ ይሄ ዝናቡ ይኸው አቆመ። ዝናቡ አባርቷል፣ አቆሟል። የእኛ ነገር ግን መች ነው የሚያቆመው? እሺ በሉ። ተንኮሉ፣ ምቀኝነቱ፣ ክፋቱ፣ አድመኝነቱ፣ ዘረኝነቱ ይሄ መቼ ያቆማል? እስቲ ለዚህ ታገሉ፣ ይሄን ለማቆም ታገሉ። ይኸው ዝናቡማ እግዚአብሔር አዋቂ ነው። ይኸው ለእናንተ የሚበቃችሁን ሰጠ። አሁን ቀጥ ብሏል። እኛ ማቆም ያለብን ነገር ልብ በሉ። ዝም ብሎ እየሮጡ እየሮጡ ሰዶምና ገሞራን አዎ መቅደም ልክ አይደለም። እና ስለዚህ እግዚአብሔር በእውነቱ ለስጋው ወደሙ የበቃችሁትን ለርስተ መንግሥተ ሰማያት ያብቃችሁ። ጸሎታችሁን ልመናችሁን ተቀብሎ የልቡናችሁን መሻት ይፈጽምላችሁ፣ ይፈጽምላችሁ። ቅድስት ድንግል ማርያም በኑሯችሁ፣ በትዳራችሁ፣ በስራችሁ ትቁምላችሁ። አይዟችሁ። ዛሬ ዛሬ በእውነቱ ድናችሁ ሂዱ፣ ድናችሁ ሂዱ። እስቲ ስጋውን በልታችሁ ደሙን ጠጥታችሁ የተጣላችሁም ታርቃችሁ ደስ ብሏችሁ ሂዱ። እንደ ኃጢአት እኮ የሚያቆስል ክፉ ነገር የለም። ዕዳ ይሻላል። መቼም አንድ አይነት የኔ አይነት የነቢጤ ድሃ አንድ ሰው ብር ከአንድ ሰው ቢበደር መቼም እንቅልፍ የሚከፍለውን መከራ ያለው በእውነቱ ሰርቼ የሚከፍለው እኮ ይህ ኃጢአት እኮ ከባድ ነው፣ ይመዘምዛል። ሰውነትን የሚመዘምዝ ትል እኮ ነው በእውነቱ። እና ይህን አይዟችሁ አውልቃችሁ ጣሉ። አዎ የተጣላችሁም ታርቃችሁ ስጋውን በልታችሁ ደሙን ጠጥታችሁ ሂዱ። በሰላም ኑሩ። ክብር ለሚገባውም ክብር ስጡ። ክብር ለሚገባው፣ ሰላም ለሚገባው፣ ፍቅር ለሚገባው ሰላማችሁ እንዲያድር አድርጉ። እና ይህን ዘመን የሰላም የሚመጣውን ዘመን የሰላም የጤና ዘመን ያርግልን። ልጆቻችሁን በእውቀት በጥበብ ያሳድግላችሁ። እንግዲህ አደራችሁን ስለ ወጣቶቹ አስቡ፣ አስቡ። በእውነቱ አሁን እዛች ጋር ቁጭ ብሎ የሚለምኑት እግዚአብሔር ይስጣችሁና ሸክፈው ይሄዳሉ። እነዚህ ግን ለመናገር ስለሚያፍሩ እስቲ ስንት ነገር አለ።
እና ስሟቸው፣ አዳምጧቸው፣ እርዷቸው፣ እርዷቸው የእግዚአብሔር ልጆች። አዎ፣ አሁን ይህም ማህበራቱም ይህን ስራ መስራት አለበት። ካህናቱም ይህን መስራት፣ ሰበካ ጉባኤም ይህን መስራት። በእውነቱ በየአጥቢያው ያሉ ሰበኮች ይህን፣ የእኛም ቁጥር ይጨምራል እኮ። ልጆቻችን እረፍት ሲያገኙ ሀገር ሁሉ እረፍት ያገኛል። እና ስለሚርባቸው እኮ ነው የሚንጫጩት፣ የሚጮሁት። ምን ይሁኑ? እሺ፣ ምን ይሁኑ? ምን ያድርጉ? ስራ የለ ዛሬ። የሰላም እጦት ስራን አጠፋ። ያን ፍቅራችንን አጠፋ፣ ሰላማችንን አጠፋ። እኛ እንዲያውም እድለኛ ነን። በጻድቁ ጸሎት ይኸው በዓለም እናከብራለን። አሁን ሃይማኖተኛ የተባሉ አካባቢዎች እኮ ዛሬ ዝግ ናቸው፣ ችግር ላይ ናቸው፣ ለቅሶ ላይ ናቸው። ሱባኤ እንኳን ለመግባት ቦታ የለም። ይኸውላችሁ በየዋሻው በየጥሻው ውስጥ ነው የሚያለቅሱት። እግዚአብሔር ያሳያችሁ። ስጋ ወደሙ እንኳን ደርሶ ለመቀበል ቤተ ክርስቲያኗ በሰላም አካባቢ ከሌለ እንዴት ይሆናል? በጣም ከባድ ነው። ስለዚህ የእናንተ እድል ጥሩ ነው። እግዚአብሔር ይወዳችኋል፣ ይባርካችኋል። እውነትም አባቶች ሲሄዱ ሲሄዱ እየመረቁ ሂደዋል። እናንተ ይሄ በረከት ከእናንተ እንዳይነሳ ጠብቁ፣ የተሰጣችሁን ጠብቁ። እና ዛሬ እንግዲህ እንዲህ በአማረ መልኩ ይህን በዓል አክብረናል። እግዚአብሔር ኑሯችሁን፣ ሕይወታቸውን ያሳምርላችሁ። በስተመጨረሻ እንግዲህ ዛሬ በእመቤታችን ዕርገት እኒህ ደግሞ የእሷ አገልጋይ በእውነቱ በደንብ አውቃቸዋለሁ። ባለሙያ ናቸው፣ ዲያቆንም ናቸው፣ የሕግ አማካሪም ናቸው። በዚያን ዘመን እዚሁ ከነ መላከ ፀሐይ አባ ኃይለ ማርያም የሚሏቸው ታላቅ አባት፣ የዚህ ደብር አስተዳዳሪ የገነኑ፣ እነ አቶ መሰረትን ያስገኙ፣ በእውነቱ በእግራቸው የተኩ፣ እነ መምህር ደምሴ በጋሻው የሚሏቸው፣ እነ መምህር በሺ የሚሏቸው፣ በእውነቱ እነ መላከ ገነት ጌታቸው አምደ ማርያም፣ እኒህን የመሳሰሉት በእውነቱ ከቆሙበት ሳያጥፉ ስንት እንዲያው ታሪክ አለ። በእውነቱ ከነሱ ጋር ያገለገሉ፣ ጠዋት ማታ ሰበካ ጉባኤም ሆኖ ያገለገሉ፣ አዎ፣ ሃይማኖት የጠበቁ፣ ያስጠበቁ፣ ለሀገርም ዋጋ የከፈሉ፣ ዋጋ የከፈሉ ታላቅ አስራት ሆነው፣ ስማቸውም አስራት ነው። መቼም አንዳንድ ቀን እኮ ስም መልአክ ያወጣል። እናንተም ዝም ብላችሁ ልጆቻችሁን እያያችሁ ሰይሙ እባካችሁ። አዎ፣ እንዲሁ ረባሹን ሁሉ እየሾማችሁ እንትን እያላችሁ ይህን አሁንማ የፈረንጁን ለምዳችሁ የኢትዮጵያን እየተዋችሁ ነው። እንዴ ምን ይጠቅማችኋል? አሁን የፈረንጅ እግር ጫማ ምን ይጠቅማል? ተክለ ሃይማኖት የሚውሉበትን ቀን ማታውቁት የፈረንጁን እግር ኳስ ጨዋታ የጫማውን ቁጥር ታውቃላችሁ። ስሙን ደግሞ ሲገርም ደግሞ ይብስባችሁና የዚያን የአጥቂውን ስም የእናንተን ልጅ ትሰይማላችሁ። እሱ አይሆንላችሁ። ምን ይጠቅማል? እስቲ አሁን ምን ያደርግላችሁ? አሁን ይሄ ሙያ ነው እንዴ? አበበ ብሎ ስሙን ለመሳብ፣ በቀለ ብሎ፣ አረ ከዚህ ኃይለ ማርያም፣ ትምህርተ ኪዳን፣ ወለተ ኪዳን እንዲህ ብሎ እንኳን በትምህርት ቤት ለማስመዝገብ ታፍራላችሁ። በእውነቱ እንዲሁ ይሄ ጉድ አይደለም? ከዚህ የበለጠ ኃይለ ማርያም፣ ኃይለ ኢየሱስ ጉድ እኮ ነው። ዘርፍ ይዞ የእናንተ ልጅ ይኸውላችሁ። እና እስቲ እንዲያው በዚህ በዚህ አስለምዱ። ያማ አይጠቅማችሁ። ሜዳ ገብታችሁ ብትጮሁ ወደ ንስሐ ያደርሳችሁ። እንኳን ያ ይሄ አሁን የሚቀርጸኝ ሞባይልም እኮ ዝም ብሎ ይቀርጻል፣ ይቀርጻል። እግዚአብሔር ይፍታ በለኝ አይልም እኮ። ከየት መጥቶ የለው ብሎ ይኸውላችሁ ብቻ ላልሰሙት ያሰማል። ጥሩ ነው እኮ። ሐዋርያት እስከ ዓለም ዳርቻ ነው ቃሉን የሰበኩት አይደለም። እንግዲህ የዓለም ዳርቻ ስል እኮ የሰውነት መጨረሻ፣ ከሰውነት መጨረሻ ላይ ያለ ጆሮ አይደል? ጆሮ ናት እኮ፣ እቺ ናት፣ እቺ ናት እኮ የምትሰማው። ይኸውልህ የክርስቶስን አምላክነት በጆሮ ሰግስጓል ሐዋርያት በእውነቱ። እና ስለዚህ እንዲያው እባካችሁ ልጆቻችሁንም እንደ ባህላችን፣ እንደ ስርዓታችን፣ እንደ ወጋችን ክርስትና እናትም ክርስትና አባትም ሰጥታችሁ፣ እኔ ለገብርኤል ሰጥቻለሁ ትላላችሁ። ጥሩ ነው፣ ገብርኤል ይጠብቃል ልጃችሁን። ግን ልጃችሁን ክርስትና አባት የሚሆነው ደግሞ በሃይማኖት የተማረ፣ ልክ ከልጆቹ እዛ እኮ ገና ቃሉን እኮ ሲሰጥ ከልጆቼ አልለይም፣ በሃይማኖት በምግባር አንጻለሁ ብሎ ነው። ይህም እኮ ዝምድና ያስፋፋል እኮ። በኢትዮጵያ ታሪክ እኮ ሕፃናት እናቶቻቸው ሲሞቱ ጡት ያጠባች እናት እኮ የዛ እናት ትባላለች። አትባልም? እናንተ አታውቁም እንዴ? መቼ ትሰጣላችሁ? አሁን አንድ ሕፃን ተቸግሮ መጥቶ እባክሽ ጡት ትሰጣላችሁ? እንዲህ አይነት ስግብግብነት። ያ እኮ ልጅ የእናንተ ነው የሚባለው፣ የገሊት ልጅ ነው የሚባለው። በሃይማኖት በምግባር የጸናችው ወለተ ማርያም እኔን አሳደገችኝ ይላል። በእውነት እንዲህ አይነት ክብር ታገኛላችሁ። ስለዚህ እንዳላበዛ የሰማነው ሁሉ በየልቦናችን ያሳድርብን። ነሐሴ 24 የት እንገናኝ? ኧረ ስሙን የለም፣ ይችን መሸምደድ አቃታችሁ። አቤት አቤት! በሜዳ የሚጫወተውን የፈረንጁን ስም ሸምድደህ ታውቃለህ። ርዕሰ አድባራት ወገዳማት ደብረ መንክራት አቡነ ተክለ ሃይማኖት የራስህ ታሪክ እኮ ነው። ይሄን ያዙ እስቲ፣ በእስክሪብቶ ያዙ። አይዟችሁ። ጎሽ፣ አቤት፣ አንዲቷ እየጻፈች ነው፣ እጇን እየጠነቆለች። ጥሩ ነው። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እዚያን ቀን እንግዲህ ተገናኝተን እግዚአብሔር እንድናመሰግን የእግዚአብሔር ቅዱስ ፈቃዱ ይሁንልን። አባታችን ሆይ ብለን እንጸልይ።